ይትባረክ እንደ አብርሃም በሚለው ማለት ነው። እሱን ስንኝ በተመለከተ ወይም ግጥም በተመለከተ የተለያዩ ሀሳቦች ይነሳሉ። አንዳንዶቹ እውነት ለመናገር ለማወቅ ምን ለማለት ነው፣ ይትባረክ እንደ አብርሃም ምን ለማለት ነው የሚል ሀሳብ ያነሳሉ። አንዳንዶች ደግሞ እንዴ እናንተም ለፍጡር መዘመር ጀመራችሁ፣ congra እንደማለት፣ እንኳን ወደኛ መጣችሁ የሚል ሀሳብም ሲያንጸባርቁ ሰምተናል። አንዳንዶች ደግሞ እንዴት ይትባረክ እንደ አብርሃም ብሎ ከኢየሱስ ጋር እንዴት ያገናኘዋል? የአብርሃምን በረከት ለኢየሱስ እየሰጠ ነው ወይ የሚልም ሀሳብ ያነሳሉ። በተለይ ለዘር አይልም፣ ለዘሮች አይልም፣ ለዘር ነው እንጂ የሚል ነገር አለው እና ያው መጽሐፍ ቅዱስ ላይም እንደዛ በግልጽ ይናገራል ገላትያ ላይ። እሱ ሀሳብ ምንድን ነው? ብዙ ጊዜ ዘር ሲባል ብዙ ኦርቶዶክሳውያን የሚያስበው ከማርያም ጋር ነው። የቀረችልን ዘር ምናምን ከሚለው concept ጋር ያገናኙትና ዘር የሚለውን ከማርያም ጋር ያገናኙታል። እና ይትባረክ እንደ አብርሃም ምን ለማለት ነው የሚለውን ብታብራራልን።
እሺ ሜላይ፣ የግዕዝ ቃል ነው ይሄ ይትባረክ የሚለው። ግዕዝና አማርኛ አንዳንድ ጊዜ ተቀላቅለው የምናይባቸው ቃላቶች አሉና ይትባረክ የሚባሉ ስሞች በተደጋጋሚ ብዙ ቦታ የምንሰማቸው፣ even ከዘማሪያን እንኳን ብዙ ይትባረኮች አሉ። እና ይትባረክ ይባረክ ማለት ነው። ይባረክ ማለት ነው። እንደ አብርሃም ይባረክ እያልን ነው እየደጋገምን ያለ ነው ማለት ነው። ምኑ ነው እንደ አብርሃም የሚባረከው? እንደ አብርሃም የሚባረከው መዝሙሩን እየዘመረ ያለውና እየተቀበለ ያለው ህዝብ ነው የሚባረከው። እየዘመረና እየተቀበለ ያለው ህዝብ ይባረካል። ይሄን መዝሙር መዘመር ያስባርካል እንደማለት ነው። እዛ ውስጥ ደግሞ የምናነሳቸው በግጥም ውስጥ የተጠቀሱ ጉዳዮች አሉ እና አሁን አብርሃምን የሚመለከት አይደለም፣ እንደ የሚል ቃል ነው ያለው። እንደ አብርሃም፣ እንደ አብርሃም ማለት ለአብርሃም አይደለም። ስለዚህ ምሳሌያዊ አገላለጽ እንደ ሜሎስ ማለትና ራሱን ሜሎስን ማለት ይለያያል። ስለዚህ እንደ አብርሃም፣ አብርሃም በበረከት እግዚአብሔር እየባረኩ እባርካሃለሁ፣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ እያለ ቃል የገባለት የተባረከ ሰው ነው። የበረከት መገለጫ ሆኖ በመጽሐፍ ቅዱስ ውስጥ የምናየው ሰው ነው። ይሄ ምድራዊ በሆኑ ጉዳዮች ከእስራኤል ጋር የተገናኘ፣ ከምድረ ከነአን ጋር የተገናኘ ጉዳይ የምናነሳቸው ብዙ ዝርዝር ሀሳቦች አሉ። ግን ዋናው የአብርሃም በረከት ተብሎ የተጠራው ደግሞ ማን ነው? ክርስቶስ ኢየሱስ ነው። እሱ ወደ አዲስ ኪዳን concept ስንመጣ የምናየው ሀቅ ነው ማለት ነው። So ለአብርሃም አልዘመርንም። እየዘመርን ያለነው የሚሰማው ሰውና የሚዘምረውን ሰው በረከትን በመመኘትና እንደ አብርሃም ተባርከናል ብሎ ለመናገር የተጠቀምነው ሂደት ነው ማለት ነው። ይሄ መዝሙር የሰርግ ዘፈን ሆኖ ቆይቷል። የሰርግ ዘፋኞች ጭምር ለሰርግ የሚዘፍኑት ሆኖ ቆይቷል። የሚገርመው ዘፋኞቹ ሲያቀነቅኑት አንድ የኦርቶዶክስ ምዕመን ወጥቶ ተቃውሞ አያውቅም። እንደውም እየዘለለ ነው አብሮ ሰርግ ላይም የሚጮኸው ማለት ነው። እዚህ ጋር ለክርስቶስ ስናመጣው ግን በጣም በጣም እኔ የማዝነው ሁልጊዜ ይሄ antichrist spirit፣ የክርስቶስ ተቃዋሚ መንፈስ የኢየሱስ ክብር የሚገለጥባቸውን ነገሮች ነው attack የሚያደርገው። እኛ ክርስቶስን ለማክበር እንዘምረዋለን። ያ መንፈስ ግን ባገኘው አጋጣሚ ኢየሱስን የሚያከብሩ ነገሮችን ለመምታት ነው የሚሰራው። ስለዚህ ያኔ ያልተቃወሙ ሰዎች አሁን በተቃውሞ ሲነሱ እናያለን ማለት ነው። እና ለፍጡር አልተዘመረም። መዝሙሩ ስለ በረከት የሚያወራ ነው። በረከቱን ደግሞ መጨረሻ ላይ አምጥቶ ከገላትያ ምዕራፍ 3 ጋራ ያገናኘዋል ማለት ነው። ከዛ በፊት የሰራዊት ጌታ ያስቀረልን ዘር የሚል ሐሳብ አለ። ይሄ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ ያለ ቃል ነው። ብዙ ጊዜ በተሳሳተ መንገድ የኦርቶዶክስ አስተማሪዎች የሚተረጉሙት ክፍል ነው። ያስቀረልን ዘር ማርያም ናት ብለው በጣም በሚገርም ሁኔታ በድፍረት የሚናገሩ ሰዎችን መስማት የተለመደ ነው። እንዴት የቀረችው ዘር ማርያም እንዴት ትሆናለች? እያወራ ያለው የመጀመሪያ ሁለት ነገሮችን ማሳየት እፈልጋለሁ እዚህ ውስጥ። የመጀመሪያው አተረጓጎም ቅሪቶችን፣ የእስራኤልን ቅሪቶች የሚያሳይ ቃል ነው። ያ ከግብፅ ባርነት የወጣው ሕዝብ ምድረ ርስት ከገባ በኋላ፣ ንጉሥ ከተሾመለት በኋላ ለረጅም ዘመን ኖሯል። ዳዊትም መርቶት፣ ሳኦልም መርቶት 40 40 ዓመት፣ ሰሎሞንም ገዝቶት ኖሯል። ከዛ በኋላ ግን ለሁለት እንደተከፈለና ሁለቱ ዘር ለብቻ 10ሩ ነገድ ለብቻ ተከፍሎ እስራኤልና ይሁዳ ወይም ኤፍሬምና ይሁዳ እየተባለ ይጠራ እንደነበረ እናውቃለን። ከዛ በኋላ ያለው ግን አብዛኛው ታሪካቸው የባርነት፣ የስደት፣ በባቢሎን፣ በፋርስ ቅኝ ግዛት የወደቁበትን ታሪክ እናያለን። እና ያንን ዘመን ላይ የነበሩ ነቢያት የሚያዜሙት ዜማ ነው ይሄ ዘር ባያስቀርልን የሚለው። የመጀመሪያው ትርጉም እስራኤል ጠፍቶ እንዳይጠፋ፣ በአሕዛብ ምድር ጠፍቶ እንዳይጠፋ ያደረገው እግዚአብሔር እሱን የሚፈሩትን ያስቀረበት፣ የእስራኤል ቅሬታዎች ተብሎ የተጠሩትን ያስቀረበትን መንገድ ነው የሚያሳየው። ያ በዛ በኩል ነው ዘር እየበዛ ሲቀጥል፣ ትውልድ ሲቀጥል፣ አገር ሲቀጥል የምናየው። እስካሁንም ዘመን ድረስ የእስራኤላውያንን ታሪክ ስናጠና ይጠፋሉ ተብሎ ሲታሰብ እያበቡ ነው እዚህ የደረሱት ማለት ነው። የእግዚአብሔርም ኪዳን ስላለ በእነሱ። So የመጀመሪያው ጉዳይ የእስራኤልን ቅሬታዎች ያሳያል፣ ዘር ባያስቀርልን የሚለው። በሁለተኛ ደረጃ ግን